ጤና ይስጥልኝ ክቡራን ተመልካቾቻችን፣ በዛሬ ፕሮግራማችን ላይ ይዘን የቀረብነው በኢትዮጵያ እግር ኳስ ፌዴሬሽን በምርጫ በተለይ ያለፉት 6ና 7 ወራት የነበረው የምርጫ አፈጻጸም ሂደት በጣም በብዙ ውዝግብ የተሞላ ነበረ። ነገር ግን አሁን ወደ መቋጫው እየተቃረበ ነው የሚገኘው። እንደምታስታውሱት አዲስ የምርጫ አስፈጻሚ ኮሚቴ ተቋቁሟል። የዓለም አቀፉ እግር ኳስ ማህበር ፊፋ ባዘዘው መሰረት አዲስ የምርጫ አስፈጻሚ ኮሚቴ፣ አዲስ የይግባኝ ሰሚ ኮሚቴ ተቋቁሞ ስራውን ወደ ማጠናቀቁ ቀርቧል። ነገር ግን አሁንም ቢሆን ግን ያለ እንከን የተሰሩት ለማለት የሚያስቸግሩ አንዳንድ የሚሰሙ ነገሮች አሉ። ስለዚህ በዚህ ጉዳይ ላይ ማብራሪያ እንዲሰጡን ሁለት እንግዶችን ጋብዘናል። አንደኛው ከኢትዮጵያ እግር ኳስ ፌዴሬሽን ምርጫ አስፈጻሚ ኮሚቴ አቶ አስጨናቂ ለማን፣ እንደዚሁም የይግባኝ ሰሚ ኮሚቴ ሰብሳቢውን አቶ ሽፈራው አመኑን እዚህ ስቱዲያችን ጋብዘናል። ለቃለ ምልልስ ፈቃደኛ ሆናችሁ ስለመጣችሁ በተመልካቾቻችን ስም በጣም እናመሰግናለን።
እናመሰግናለን።
እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን አሁን የፕሬዝዳንትና የስራ አስፈጻሚ ኮሚቴ ምርጫ ሊያደርግ በጣም ጥቂት ቀናት ናቸው የቀሩት። የመጨረሻ ምዕራፍ ላይ ደርሷል። እንደሚታወቀው የኢትዮጵያ እግር ኳስ ፌዴሬሽን ምርጫ አስፈጻሚ ኮሚቴ 3 ለፕሬዝዳንትነት፣ 22 ለስራ አስፈጻሚ ኮሚቴ አባልነት እነዚህ ናቸው የመጨረሻ እጩዎቼ ብሎ አሳውቆ ነበርና እስቲ እንዴት ነበረ ፋይሎቹን ስታጣሩ፣ ውክልናውን ስታጣሩ፣ የክለቦችን ውክልና፣ የእግር ኳስ ፌዴሬሽኑን በመመዘኛው መሰረት እንዴት ነበረ?
እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን የፕሬዝዳንትና የስራ አስፈጻሚ ኮሚቴ ምርጫ ለማድረግ አስመራጭ ኮሚቴ ተመርጧል። ይሄ አስመራጭ ኮሚቴ ስራ የጀመረው የምርጫው መርሃ ግብር ማውጣት ስለነበር መጀመሪያ መርሃ ግብሩን አወጣ። በዛ መሰረት በመርሃ ግብሩ መሰረት ስራዎችን ደረጃ በደረጃ እየሰራ ሄደበት ሁኔታ ነው ያለው። አሁን ከጠየቅከው አንጻር የማያይዘው ምንድነው የእጩ ማቅረቢያ ጊዜ በመርሃ ግብራችን መሰረት የእጩ ማቅረቢያ ጊዜ ብለን የያዝነው ከግንቦት 2 እስከ ግንቦት 10 ነበር መጀመሪያ የያዝነው። እያንዳንዱ የምንሰራቸው ስራዎች ለፊፋ እናሳውቅ ስለነበረ ፊፋ ይህንን ስንልክለት መርሃ ግብሩን ስንልክለት feedback ሰጠን። 9 ቀን ስለሆነ 10 ቀን መሆን አለበትና አንድ ቀን ይጨመር በሚል እነሱ feedback ሰጡን። ይህንን ተቀብለን እንደገና እስከ 11 እስከ ግንቦት 11 እንዲረዝም ያደረግንበት ሁኔታ ነው ያለው። ይህን ስናደርግ ለሚዲያ አካላት፣ ለሌሎቹ፣ ለሁሉም ለጠቅላላ ጉባኤ አባላት አሳውቀናል። በዚህ መሰረት እያንዳንዱ እጩ በስራ አስፈጻሚም በፕሬዝዳንትም የሚወዳደሩ የተመዘገቡበት ሁኔታ ነው ያለውና በዛ መልኩ ስራዎችን እየሰራን ያለ ነው።
ምናልባት እናንተ በይፋ ያሳወቃችኋቸው 22 ስራ አስፈጻሚዎችና 3 ለፕሬዝዳንትነት የተወዳደሩ እጩዎች አሉ። ከዛ በኋላ ደግሞ ይግባኝ ሰሚ ኮሚቴው የጨመራቸው አሉ። እነዛን ሰዎች ሁለት ሰዎች በተለይ ለፕሬዝዳንትነት የሚወዳደሩትን እናንተ በምን መስፈርት ጣላችኋቸው?
በጣም ጥሩ። እንግዲህ ይህንን ስንሰራ የምንተዳደርበት ሁለት ደንቦች አሉ። አንደኛ የምርጫ ኮድ ከፊፋ የተቀዳ ወደኛ ሀገር የተለወጠ ለኛ ሀገር የሚሰራ የፊፋ ኮድ የምርጫ ኮድ አለ። ሁለተኛ የኢትዮጵያ እግር ኳስ ፌዴሬሽን መተዳደሪያ ደንብ አለ። የምንሰራው ስራ እነዚህ መመሪያዎች ተመስርተን ነው። ስለዚህ እነዚህ የምንመርጥበት መስፈርት የኢትዮጵያ እግር ኳስ ፌዴሬሽን መተዳደሪያ ደንብ ውስጥ ያለ ነው። አንቀጽ 30 ላይ በትክክል ተቀምጧል። ስለዚህ በዛ መሰረት አንደኛ ኢትዮጵያዊ የሆነ መሆን አለበት። ሁለተኛ እድሜው ከ21 ዓመት በላይ የሆነ፣ በስፖርት ንቁ ተሳትፎ ያለው የሚሉ ዝርዝር ነገሮች አሉ። በዛ መሰረት ሌሎቹ ደግሞ ምንድናቸው? አምስት ክለቦችና አንድ የክልል ፌዴሬሽን ድጋፍ ማግኘት አለበት ይላልና በእነዚህ መሰረት እያንዳንዱ ቀኑ ካለቀ በኋላ ከግንቦት 11 በኋላ በ12 ማጣራት ነው የጀመርነው። በደንቡ በመስፈርቱ መሰረት እያንዳንዱን ፋይል እየከፈትን በጋራ፣ በነገራችን ላይ ሌላ አይነት ችግር እንዳይፈጠር በሚል ከመጀመሪያ ጀምሮ አሽገን ሳጥኑን አሽገን እያንዳንዱ የሚከተው ሌላ complain እንዳይነሳ በዛ መሰረት ለማስገባታቸው መረጃውን ደረሰኝ እየሰጠናቸው ምንም ችግር እንዳይፈጠር በዛ መልኩ ተዘጋጅተን ነበር ያደረግነውና በዛ መሰረት ልክ 11 እንዳለቀ በ12 ማጣራቱን ጀምረን ባልኩ መስፈርት መሰረት ነው የመለመልናቸው። የጣልናቸውም በዛ መሰረት ያላሟሉ ሁለት ሰዎች ናቸው። አንደኛው በፕሬዝዳንትነት ያው ጊዜው ካለፈ በኋላ ስለመጣ እንዳለ አላስገባ ነው። ሁለቱ ግን በመስፈርቱ መሰረት ስለማያሟሉ።
ለምሳሌ ኢንጂነር ቾልቤን አንደኛው ከምርጫው የወጡ ሰው ናቸው። እሳቸውም በ11:30 ደረስኩ፣ ለ12 ሩብ ጉዳይ ላይ ያው አዲስ አበባ ላይ ባለው የትራፊክ መጨናነቅ ኤርፖርት ምናምን ምናምን አሉ። በዛ መሰረት እናንተ አይሆንም ብላችሁ ነው drop ያደረጋችኋቸው።
አይደለም አይደለም።
ምንድን ነው? እሺ።
እኛ 11 ሰዓት ተኩል በ11 ግንቦት 11 11 ሰዓት ተኩል ነበረ የሚያበቃው። ሁላችንም የመጨረሻውን ለማየት ኮሚቴው አጠቃላይ ተሰብስቦ ቁጭ ብሎ ነበር ይመለከት የነበረ ያይ የነበረው። ለመዝጋትም ለማሸግም ቀጠሮ ይዘን ስለነበረ እዛ ቁጭ ብለን ነበር ሁላችንም። ለጽህፈት ቤቱ ብቻ አይደለም የለቀቅነው። ልክ 11 ሰዓት ተኩል ሲሆን አሸግን። ዝናብ ስለነበረ እስከ 12 ሰዓት ከዛ አልወጣንም። አጋጣሚ ሆኖ በአጋጣሚ በማግስቱ እዚህ ፕሮግራም ነበረኝ። ያው ካንተ ጋር ቀጠሮ ስለነበረኝ እዚህ ሰርቼ ስመለስ 5:30 ወይ 6 አካባቢ እዛ ስደርስ አንድ ተላላኪ እሱ የላከው ሰው መጣ። ሰለሞንን የጽህፈት ቤቱን ኃላፊ ያናገረው። እኛ ሁላችንም ባለንበት ያው የማጣራት ስራ እየተጀመረ ነበርና አናገረው። አይ ትላንትና ቀኑ አልፏል ብሎ ሲለው መተማመን አልቻሉም። በልንካ ለሰብሳቢውን አናግረው ብሎ ከኔ ጋር አገናኘው። እኔን ሲያገኘኝ ያው ተነጋገርን። በዛን ሰዓት ልጁ መጥቷል፣ ደብዳቤ ይዞ አንቀበልም ስላልነው ነው እሱ ያናገረውና በዛ መሰረት እንደማንቀበለው ጊዜው እንዳለፈ ገለጽንለት። እሱ የተለያዩ ምክንያቶች የክልሉን እንትኖች አቀረበ። ስለዚህ ይሄ ተቀባይነት ስለሌለው ያንን ያው እንደ አባል አድርገን መስፈርቱን ስላላሟላ በወቅቱ ስላላቀረበ አውቶማቲካሊ ከእጩነት በእጩነት አልተቀበልነውም።
የይግባኝ ሰሚ ኮሚቴ ደግሞ ኢንጂነር ቾልቤል ያቀረበውን ጥያቄ አቶ ሽፈራው እናንተ ስታጸድቁ መመሪያና ደንቡን የእግር ኳስ ፌዴሬሽን ደንብ የፊፋን electoral code መሰረት አድርጎ ምርጫ አስፈጻሚው አይ አይደለም ትክክል አይደለም ካለ በኋላ እናንተ ደግሞ አይ ግድ የለም ትክክል ነው ብላችኋል።
ወደ ኢንጂነር ቾልቤል ከመምጣቴ በፊት አጠቃላይ እንዴት አድርገን ይግባኙን እንዳየሁን ትንሽ ማብራሪያ ልስጥ።
እሺ ጥሩ ነው።
እንግዲህ ወደ ይግባኙ ከመግባታችን በፊት ይግባኙን እንዴት ማየት እንደሚገባን የሆነች format አዘጋጅተን እዛ ላይ ስምምነት ደረስን፣ ሶስቱ ዳኞችና ጄኔራል ሴክሬታሪያቱ። ምክንያቱም ፊፋ አውጥቶ ባመጣልን ሕግ መሰረት ጄኔራል ሴክሬታሪያቱ የይግባኝ ሰሚ ኮሚቴም ጸሐፊም ነው፣ የ consultant capacity ም አለው። ያንን ካደረግን በኋላ ይግባኞችን ቀረቡ። ይግባኞችን በዛ form መሰረት ወሰድን። የኢንጂነር ቾልቤልን እኛ አላጸደቅነውም፣ ውድቅ ነው ያደረግነው። ያደረግንበት ምክንያት ምንድን ነው? እሱ የሚለው በ11 ለ12 ሰዓት ሩብ ጉዳይ ማመልከቻዬ፣ የውድድር ማመልከቻዬ እግር ኳስ ፌዴሬሽን ደርሷል የሚል issue ነበር ያለው። ስራ ምርጫ አስፈጻሚ ኮሚቴው ደግሞ የለም አልደረሰም፣ እስከ 12 ሰዓት ድረስ ቆይተን የምርጫ ሳጥኑን አሽገን ተፈራርመን ነው የሄድነው የሚል አቋም አለው። በመጀመሪያ ምንድን ነው ያደረግነው? እኛ ሳጥኑን ያየነው። በእውነትም ያንን ሳጥን ተስማምተው አሽገው ሄደዋል። ሁለተኛ ቃለ ጉባኤያቸውን ያየነው። ቃለ ጉባኤያቸውን ስናየው ቃለ ጉባኤያቸው ምንድን ነው የሚለው? በ12 እሁድ ማለት ነው ከ3 ሰዓት በኋላ ነው የኢንጂነር ቾልቤል የመወዳደሪያ ቅጽ የመጣው። ስለዚህ በዕለቱ አልመጣም ማለት ነው። ከዛም በኋላ ኢንጂነር ቾልቤል በራሱ ባደረገው እምነት በሰዓት ያለመድረሱን አረጋግጧል። ደረሰ የሚለው ምንድን ነው? እሱ ለዘበኛው ነው የደረሰው፣ ለጥበቃው። ጥበቃው ደግሞ የስራ አስፈጻሚ ኮሚቴ አባል አይደለም። የስራ አስፈጻሚ ኮሚቴ አባል በዛን ጊዜ ቢሮውን ዘግቶ ሳጥኑን አሽጎ ሄዷል። ስለዚህ የጥበቃ ሰራተኛ ተቀበለም አልተቀበለም አልተቀበለውም እንጂ ቢቀበለውም ህጋዊ ነው ልንል አልችልም። ስለዚህ ምንድን ነው ያደረግነው? አውቶማቲክ እንደተቀበልነው የምርጫ አስፈጻሚውን ኮሚቴ ውሳኔ ነው ያጽድቀን አንተ ልትወዳደር አይገባም ነው ያልነው።
ባለው መረጃ መሰረት ኢንጂነር ቾልቤል አይወዳደሩ።
አይወዳደርም።
ሌላው አቶ ተስፋዬ ካህሳይ ናቸው። አቶ ተስፋዬ ካህሳይ እንደዚሁ የምርጫ አስፈጻሚ ኮሚቴው የእሳቸውን ጥያቄ ውድቅ አድርጎታል። የእሳቸው ጥያቄ ውድቅ የሆነበት ምክንያት ምንድን ነው?
አቶ ተስፋዬ ያው እንደ ሌሎቹ ተወዳዳሪዎች ልክ ግንቦት 11 የመጨረሻ ማብቂያ እኛ የምንዘጋበት ቀን ከሰዓት በኋላ ቅጹን አስገቡ። ያው እንደሌላው ተቀበልናቸው። ከዛ በኋላ ከ12 እስከ 14 ድረስ በመርሃ ግብሩ መሰረት በእኛ መርሃ ግብሩ መሰረት ማጣራት ነበርና ስራው እሁድ በ12 ማለት እሁድ ከሰዓት ጀምረን እያጣራን ቆየንና ሰኞ ማጣሪያው ስላላለቀ ሰኞ 2 ሰዓት ላይ ስንገባ ከትግራይ ክልል ፋክስ ተደረገ። የፋክሱ መልእክት ምንድን ነው? አቶ ተስፋዬን ካሳ የወከልናቸው በስህተት ስለሆነ ውክልናችንን አንስተናል የሚል ደረሰን። ስለዚህ መጀመሪያ የወከላቸው በ11 ያው በጊዜ ገደቡ መሰረት በ11 ቅዳሜ ዕለት ነው እሳቸው ያስገቡት። በሰኞ ዕለት በሁለተኛው በሶስተኛው ቀን ማለት ነው ያ ደብዳቤ ሲመጣ እኛ በአጋጣሚ ስራ ላይ ነበር፣ የማጣራት ስራ ላይ ስለነበርን immediately እሳቸውን አስወገድን። የወከላቸው ክፍል ያገኘባቸው ነገር ሊኖር ይችላል ወይም በሌላ ምክንያት ሊሆን ይችላል ብለን እሳቸውን ከውድድር አስወጣናቸው። ሳንመርጣቸው የቀረንበት ሁኔታ ነው ያለው። ምክንያቱ ምንድነው? በትክክል አስገብተዋል profile ኡን። ከዛ በኋላ ደግሞ ውክልናዬን አንስቻለሁ የሚል ማጣራት ላይ ያለን ወደ ሌላ step ስላልሄድን ማጣሪያ ላይ ያለን ስለነበር ወዲያው እሳቸውን ከምርጫ አስወገድናቸው።
ግን የእንትና የትግራይ ክልል እሳቸውን ከውድድር ለማስወጣት ቅሬታ የሚቀርብበት ወይም ደግሞ እሳቸው ትክክል አይደሉም ብሎ ለማስገባት ያ ጊዜ ተፈቅዷል ወይ? ምክንያቱም already አልፏል፣ ወክሏል። ከወከለ በኋላ በ11 አልቋል። በ12 በ13 ቢያስገባ ይችላል ወይ? ይህስ እንዴት ተቀባይነት ይኖሯል?
ይሄ እንትን ደንቡ ላይ የተቀመጠ ነገር የለም። ደንቡ ላይ ከዚህ በኋላ እንዲህ ቢገጥም ምን ይሆናል ምናምን የሚል እኛ በፊፋ በምርጫ ኮዱም ላይ በእግር ኳስ መተዳደሪያ ደንቡ ላይ አላገኘንም። ስለዚህ እኛ ምንድነው የወከለው አካል ያው ማንሳት ሌላ step ስላልሄደ፣ ለምሳሌ አሁን ምርጫ ተደርጎ ጠቅላላ ጉባኤ ድምጽ ሰጥቶበት ምናምን ቢሆን አስቸጋሪ ነው የሚሆነው። ግን የማጣራት ስራ ላይ ስለነበርን ያው እሳቸውን ከእጩነት አስወግደናቸዋል።
አሁን የትግራይ ክልል አቶ ተስፋዬ ካሳይን በቃ አልፈልግም፣ እኔን ክልል አይወክሉኝም ስለዚህ ብሎ አቅርቧል። Appeal ኮሚቴው ተቀብሎ አጽድቆላቸዋል። ምንድን ነው ለማጽደቁ መነሻ ያደረገው?
በምርጫ አስፈጻሚውም በአጠቃላይ በኢትዮጵያ ፉትቦል ፌዴሬሽን ጋር አንድ መጽዳት ያለበት ጽንሰ ሀሳብ አለ። ምንድን ነው ይሄ? ውክልና የሚባል ነገር ነው። እጩዎች ለውድድር በሚቀርቡበት ጊዜ የክልል ፌዴሬሽንን ወይም የከተማ መስተዳድርን ፌዴሬሽንን ወክለው አይደለም የሚቀርቡት፣ በግለሰብ ደረጃ ነው የሚቀርቡት።
ድጋፍ ነው የሚያገኙት።
በግለሰብ ደረጃ ይቀርቡና የአንድ ፌዴሬሽን ድጋፍና የአምስት ክለቦችን ድጋፍ ያገኛሉ።
ልክ ነው።
የተወሰኑ ክልሎች እንደ ጋምቤላ፣ እንደ ቤኒሻንጉል ጉሙዝ የመሳሰሉት ደግሞ የክለብ ድጋፍ አያስፈልጋቸውም። የፌዴሬሽን ብቻ በቂ ነው። የክልል ፌዴሬሽኖች ወይም የከተማ መስተዳደሮች በምርጫው በተወዳዳሪዎች ላይ ያላቸው ሚና እደግፍሃለሁ ወይም አልደግፍህም ነው። ከዛ ያለፈ ነገር ሊኖር አይችልም። ፊፋ ባወጣውም ሕግ መሰረት፣ በኢትዮጵያ ፉትቦል ፌዴሬሽን ደንብ መሰረት በአንቀጽ 31 እና 30 ላይ በዝርዝር የተቀመጡ ነገሮች አሉ። ውድድሩ የግል ነው። በግል capacity ነው የሚወዳደሩት። ክልልን ወክለው አይደለም። ክልል አሁንም በአጽንኦት ሰጥቼ ማብራራት የምፈልገውና confusion ኑ clear እንዲሆን የሚፈልገው መደገፍ ወይም ያለመደገፍ የውክልና issue የለም። ምናልባት በመተዳደሪያ ደንቡ አንቀጽ 8 ላይ አባላት ክልሎች ሊሆኑ ይችላሉ፣ ክለቦች ሊሆኑ ይችላሉ። Nominate ማድረግ ይችላል የሚል ነገር አለ። መጠቆም ይችላል። እሱ ምንድን ነው? በጠቅላላ ጉባኤ ላይ ምርጫ በሚደረግበት ጊዜ ለአንድ ጉዳይ ሲመረጥ ጥቆማ መስጠት ይችላል። ጥቆማ መስጠት መቻል ማለት ውክልና መስጠት መቻል ማለት አይደለም። ስለዚህ የአቶ ተስፋዬን ጉዳይ ምንድን ነው ያደረግነው? አቤቱታውን መረመርነው። አንደኛ ለተወዳዳሪነት የቀረበው በጊዜው ነው። ሁለተኛ የትግራይ ክልል ፌዴሬሽን በጽሁፍ በደንብ አድርጎ ማህተሙን አረጋግጦ ደግፎታል። ሶስተኛ ስድስት ክለቦች ደግፈውታል። አሁን እንግዲህ ምንድን ነው ደብዳቤ ነው የመጣው። ደብዳቤው መቼ ነው የመጣው? በ13 ነው የመጣው። ይሄ ደብዳቤ ነው። ይሄ ደብዳቤ ምንድን ነው የሚለው? አስቸኳይ ውክልናን ማንሳት ይመለከታል ይላል። የትግራይ ክልል ፌዴሬሽን አልወከለውም ይሄን ግለሰብ። ይሄ ግለሰብ በግሉ ነው የተወዳደረው። ስለዚህ ባልወከለው ጉዳይ ውክልና የማንሳት issue እዚህ ጋር ሊመጣ አይችልም። በግሉ ነው የተወዳደረው። ምናልባት ማድረግ የሚችለው ማህተም ተሰርቆብኛል፣ በ corruption ወይም በሌላ ነገር ነው ይሄ ነገር የተደረገውና ይሄ ጉዳይ ትክክል ስላልሆነ እንደዚህ ያለ ሰው እዛ ውስጥ መግባት የለበትም የሚል ጉዳይ ቢያነሳ አይደለም የዛለት አሁንም ይችላል። ለምን ተገቢ ያልሆነ ሰው ወንጀለኛ ነው ብሎ የሆነን ሰው በወንጀል ጉዳይ የሚንጠረጠርን ሰው ወደዚህ ትልቅ ከፍተኛ ቦታ ላይ አታጨውም። ይሄንን አላሉም። እንዲሉም እድል ሰጠናቸው። General secretary ውን ፋክስ አርግና ማህተም ተሰርቋል ወይ የተጭበረበረ ነገር አለ ወይ? በመዝገብ ቤት ወይም በ corruption የመጣ ማህተም አለ ወይ? ይሄን ያጥሩ ብለን ይሄም ሊሆን አልቻለም። ስለዚህ ሰውየው ስናየው ለምንድን ነው የተጣለው? አንደኛ ይሄ ደብዳቤ መጣ ነው። ሁለተኛ ቃለ ጉባኤ አልመጣለትም ነው። ቃለ ጉባኤ እንዲመጣለትም የሚያስገድድ ሕግ የለም። ምንድን ነው የሚለው? ድጋፉን በሚያደርጉበት ጊዜ format አለ። እዛ format ላይ ፌዴሬሽኑ ነው የሚጽፈው ራሱ። የጽሁፍ ማረጋገጫ ነው የሚለው፣ ጽፎ አረጋግጧል። ቃለ ጉባኤ የሚል ነገር በህጉ ላይ ነው።
ፈራው።
እኛ ወደ ውሳኔ ስንሄድ እነዚህን ነገሮች በጥልቀት መረመርንና ከመረመርን በኋላ ኮሚቴው ራሱ በሁለት ሀሳብ ነው የወሰነው። ሁለት ሰው ይግባ ወደ ውድድሩ አለ፣ አንድ ሰው ደግሞ አይገባም አለ። እሱ ላይ ረዥም ሰዓት ተከራከር። ልዩነቱ ሊፈታ የማይችል ስለሆነ አይገባም ያለውን ሰውዬ ልዩነቱን አክብረንለት ይገባል ያልነው ሰዎች ደግሞ የእኛም መብት ተከብሮ ወስነን ወጣን። ይሄ ነው ጉዳዩ።
ምናልባት አሁን ትግራይ ክልል አቶ ተስፋዬ ካሳይን መጀመሪያ ደብዳቤ ሲጽፍ ውክልና ነው የድጋፍ ደብዳቤ ነው የጻፈው?
የድጋፍ ደብዳቤ ነው የጻፈው። አንቀጹ ላይ እኮ አንቀጽ 31 እና 30 የፉትቦል ፌዴሬሽን መተዳደሪያ ደንብ ላይ የሚለውም የውክልና ጉዳይ ደንቡ ውስጥ የለም።
አዎ ይላል። የለም፣ ትክክል ነው።
ስለዚህ ድጋፍ ነው የሚለው። ደግፎት ልኳል። ድጋፌን አንስቻለሁ አላለም፣ ውክልናዬን አንስቻለሁ ነው ያለው።
ስለዚህ
ወክለህ አላከውም ነው። እኛ ደግሞ የውክልና ጉዳይ እዚህ ቦታ ላይ የለም። አንተን ወክሎ አይደለም። ይሄ ፉክክሩ ወይም ውድድሩ የ institution ሳይሆን የ individuals ነው። የግለሰቦች ናቸው የሚወዳደሩት እንጂ ተቋማት አይደሉም። ተቋማትን ወክሎ መጥቶ ቢሆን ኖሮ ይሄ ደብዳቤ perfect ነው። አቶ ተስፋዬን ወደ ምርጫው እንዳይገባና እንዳይወዳደር ይከለክለዋል። Even አዋጁ እንትን ደንባቸው ላይ እኮ የግድ ከትግራይ የሚመጣውን የትግራይ፣ ከኦሮሚያ የሚመጣውን የኦሮሚያ፣ ከአማራ የሚመጣውን የአማራ መደገፍ የለበትም። ክለቦችም እንደዚሁ የአንድ ክልል መሆን የለበትም። ከሌላም ሊወክለው ይችላል።
እሱ ትክክል ነው።
ስለዚህ ይሄን ሰውዬ ደግፈው ግጥም አድርገው ማህተማቸውን አድርገው ልከዋል፣ ጽፈዋል፣ ፈርመዋል። አሁን ድጋፍ አነሳን የሚሉት ነገርም የለም። የተጭበረበረ ድጋፍ ነውም አላሉም፣ ተሰረቀም አላሉም። እንዲሁ በደፈናው ውክልና አንስቻለሁ። የእኛ ጥያቄ ደግሞ መቼ ወከልከው ነው።
ትግራይ ክልል አሁን የድጋፍና ውክልና የሚለው የቃላት ጨዋታ ነው እዛ ጋ ያለው። ምን የገባኝ ለምሳሌ ትግራይ ክልል አይ በቃ መጀመሪያ ድጋፍ ጽፌያለሁ፣ አሁን ድጋፌን አንስቻለሁ ቢልስ ይግባኝ ሰሚ ምን ይወስን ነበር?
ድጋፌን አንስቻለሁ ብሎ ከማብራሪያ ጋር እንግዲህ ድጋፍ ሲነሳ ይሄ ጫወታ አይደለም፣ ቀልድ አይደለም።
ልክ
በኮሚቴም ነው የሚሰሩት። ኃላፊነት ክልልን የወከሉ የፌዴሬሽን ሰዎች ናቸው። ጠዋት ጽፎ ማታ መሻር ነገር በጣም አስቀያሚ ነገር ነው። በተገቢው ሁኔታ ማብራሪያ ሰጠው። ለምሳሌ ማህተም ሊሰረቅ ይችላል ከመዝገብ ቤት፣ በ corruption ሊመጣ ይችላል። በዚህ ማብራሪያ ሁኔታ ቢልኩ እኛ እናሳልፈውም። በወንጀል የተጠረጠረን ሰው even እንደውም እንዲጣራና ምርመራው ተጣርቶ ወደ አቃቤ ሕግ ሄዶ ክስ ተመስርቶ ቅጣት እንዲያገኝ ነው የምናደርገው እንጂ የሚጠረጠርን ሰው ወደ እንደዚህ ያለ ከፍተኛ ቦታ አገርን ወክሎ የስፖርት ክለብን ወደሚመራ ቦታ አናመጣውም። በዚህ መልክ እንኳ አላመጡትም። መነበብ እኮ ይችላል። አስቸኳይ ውክልና ማንሳትን ይመለከታል። አቶ ተስፋዬ ካሳይ ገብረ እግዚአብሔር የተጋሉ ግለሰብ የትግራይ ክልልን በመወከል ነው የሚለው። ለኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንትነት በእጩነት እንዲወዳደሩ ማሳወቃችን ይታወሳል። ወክለው በእጩነት አላሳወቁም። እነሱን ወክሎ አልመጣም።
ክልሉ ነው
ከጅምሩም በግሉ ነው ይሄ ሰው እየተወዳደረው፣ በ personal capacity ው እነሱ ጋር ሄደው ትደግፉኛላችሁ አትደግፉኝም ወይ ነው።
የድጋፍ ደብዳቤ ብቻ ነው ያገኘው።
አዎ እንደግፍሃለን ብለው ላኩ።
ልክ ነው።
አንደግፍህም ማለት ይችላሉ። ካሉትም በኋላ አልደገፍነውም አጭበርብሮ ነው ይሄን ማህተም ያገኘውም ማለትም ይችላሉ። ይሄን አላሉም። ስለዚህ አሁን የውክልና ጉዳይ የቃላት ጨዋታ ጉዳይ፣ ይሄ ትልቅ concept ነው። የውክልና ጉዳይ ሌላ ጉዳይ ነው። ወካይና ተወካይ የሚታዩበት ሁኔታ ነው። የመደገፍ ደግሞ ስፈልግ እደግፋለሁ፣ ሳልፈልግ እተዋለሁ። ውክልናም እኮ ቢሆን ውክልናህንም ማንሳት ትችላለህ፣ የሚከለክልህ የለም። ግን አልወከላችሁትም። ይሄ ሰውዬ በመሰረቱ ሲወዳደር የትግራይ ክልል የእግር ኳስ ፌዴሬሽንን ወክሎ አይደለም የተወዳደረው፣ በራሱ capacity ነው የተወዳደረው፣ በራሱ ችሎታ። ስለዚህ ይሄ ደብዳቤ wrong ነው፣ ይሄን ሰውዬ ሊያስቀረው አይችልም፣ ድጋፋችን በዚህ በዚህ ምክንያት ተሰርዟል የሚል የሚያሳምን ሁኔታ እስካልመጣ ድረስ ብለን ያስገባነው።
ስለዚህ 2-1 በሆነ ድምፅ ተወዳዳሪነት ለፕሬዝዳንትነት አልፏል ማለት ነው።
በእኛ አልፏል፣ በሚዲያም ተነግሯል።
አዎ ስለዚህ አዎ ይሄ ምንድነው እንትኑ አሁን በተለይ ምርጫ አስፈጻሚ ኮሚቴው ላይ ያው የተጻፈ ሕግ የለም ነው የሚሉት። የተጻፈ ሕግ ስለሌለ ነገር ግን ያው ክልሉ አልወክልህም ካለው ለምን እናስገባዋለን? አይ አሁን የይግባኝ ሰሚ ኮሚቴው ደግሞ ውሳኔ እሱ ድጋፍ የሚባል ነገር ክልሉ የድጋፍ ደብዳቤ እንጂ የውክልና ደብዳቤ አልጻፈለትም።
አልጻፈም።
ስላልጻፈለት የወከልኩትን አንሱ ማለት አይችልም። መጀመሪያም አልወከለውም፣ ደገፈው እንጂ። ስለዚህ እኛ በህጉ መሰረት ነው የሰራነው ነው እያላችሁ ያላችሁት። ምናልባት የምርጫ የ appeal ኮሚቴው ውሳኔ ዝም ብሎ እንደ ሰውኛም ስናየው ተገቢ ይመስለኛል። ምክንያቱም በተጻፈው እዚህ ጋር በ black and white የተጻፈው ነገር ነው ሁሉንም ሰው የሚያሳምነው ብዬ ስለማስብ።
ትክክል።
የኢንጂነር ጸደቀ ኃይሌ ነው። ኢንጂነር ጸደቀ ኃይሌ እንደዚሁ አዲስ አበባ ወክሏቸው ነበር ለፕሬዚዳንትነት። ከዛ የምርጫ አስፈጻሚ ኮሚቴ አስወጥቷቸዋል። የምርጫ አስፈጻሚ ኮሚቴ ኢንጂነር ኃይሌን ሲያስወጣ በኢትዮጵያ እግር ኳስ ፌዴሬሽን ደንብና የፊፋ electoral code ብቻ ነው ተግባራዊ የሚሆነው ተብሏል። እንዴት ነው እናንተ ያስወጣችሁት? Appeal ኮሚቴውስ እንዴት ነው ያጸደቀው?
እኔ እንግዲህ ኢንጂነርን ያስወጣንበት ምክንያት ያው በግልጽ አስቀምጠናል። Notice board ላይ ሲለጠፍ ምንድነው ቅድም ያልኳቸው መስፈርቶች አሉ። ለስራ አስፈጻሚ ማነው እጩ የሚሆን ሰው ምን ምን ማሟላት አለበት ተብሎ minimum requirement አለ። ከዚህ ውስጥ አንዱ ኢትዮጵያዊ፣ 21 ዓመት የሞላው፣ በእግር ኳስ ንቁ ተሳትፎ ያለው የሚል ዝርዝር ነገሮች አሉ። እኛ ደግሞ ይሄን ለማረጋገጥ ቅጽ ልከናል። በራሳቸው የሚሞላ በእጩዎቹ የሚሞላ ቅጽ ልከናል እና በሀገር ውስጥ ያላቸው አስተዋጽኦ ምንድን ነው የሚል አለ።
ልክ
በውጭ ያለው አስተዋጽኦ ምንድን ነው፣ በወረዳ even በወረዳ በቀበሌ እንዲህ ከእግር ኳስ ግንኙነት ጋር ያለው ምንድን ነው የሚል ነገር ያስቀመጥነው ነገር አለ። እሳቸው እዛ ላይ ምንም ነገር አለ። የተወዳደሩት ለኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንትነት ነው። ስለዚህ ምንም ልምድ የሌለው ሰው እዛ ቦታ በእግር ኳስ አስተዋጽኦ የሌለው ሰው መስፈርቱም ስለማይፈቅድ automatically እሳቸውን ከምርጫ ነው ያስወገድነው። መነሻችን ምንድነው? የኢትዮጵያ እግር ኳስ ፌዴሬሽን የመመልመያ የእጩ ስራ አስፈጻሚዎችን መመልመያ መስፈርት አለና minimum ማሟላት ያለባቸውን ነጥቦች አሉ። በዛ መሰረት አንቀጽ 30 ተራ ማን ሐመር ውሃ ላይ የተጠቀሰ ነገር አለ። በእግር ኳስ ስፖርት ንቁ ተሳትፎ የነበረው ይላል። እሳቸው ደግሞ እንዲሞሉ የሰጠናቸው ላይ ባዶ ነው ያደረጉት፣ ምንም አልሞሉም። ስለዚህ የኢትዮጵያ እግር ኳስ ፌዴሬሽን በፕሬዝዳንትነት ለመምራት ምንም ልምድ የሌለውን ሰው ማስቀመጥ ትክክል አይደለም፣ አገርን ብቻ ሳይሆን እሳቸውንም መጠበቅ ነው ብለን ነው ያሰብነው። ሕጉም ስለሚፈቅድ መስፈርቱንም ስለማያሟሉ በዛ መሰረት ከውድድሩ አስወጥተናቸው በሙሉ ድምጽ።
በሙሉ ድምፅ ነው የወሰናችሁ።
ቃለ ጉባኤውም አለ፣ እሱን ማየት ይቻላል።
Appeal ኮሚቴስ?
ውክልና የሚባል ነገር የለም እና ኢንጂነሩ አዲስ አበባ ፉትቦል ፌዴሬሽንን ወክለው አልተወዳደሩም። ወደ merit ኡም ገብተን አላየነውም እኛ የእሳቸውን። ለምን እሳቸው ይግባኝ አላቀረቡም። አንድ ሰው ተበደልኩ፣ ፍትህ ተዛባብኝ፣ ፍርድ ተጓደለብኝ ካላለ የምናየው ነገር የለም። ያቀረበው የአዲስ አበባ ፉትቦል ፌዴሬሽን ነው። አዲስ አበባ ፉትቦል ፌዴሬሽን ደግሞ አልተወዳደርም። ወይም እሳቸውን በህጋዊ አገባብ ወክሎ ይግባኙን ያመጣበት ሰነድም የለም። ስለዚህ outright ምንድን ነው ያደረግነው? ይህን አናየውም። ሰውየው ቅሬታ አላሰሙም። ቅር ብሎኛል በምርጫ አስፈጻሚ ውሳኔና በዚህ በዚህ ምክንያት እኔ መግባት ነበረብኝ ወደ ምርጫው የሚል ነገር አልጻፉም። ፊርማቸውም የለም። ማህተሙም ፊርማውም ኃላፊውም የአዲስ አበባ ፉትቦል ፌዴሬሽን ነው። ስለዚህ አንተ ማነህ? ምን አገባህ በዚህ ጉዳይ? ተበደልኩ የሚል ሰው ያቅርብ። ያ ሲመጣ እናያለን። እስከ 11 ሰዓት ተኩል ድረስ እስከ 17 በ15 16 17 ይግባኝ የሚቀርብበት ጊዜ ነው። እስከ 17 ምሽቱ 1 ሰዓት ድረስ እዛ ነበርን እየጠበቅን እኛ ይግባኝ ከመጣ ብለን ማንም ሰው አልመጣም ከነዚህ ከሶስቱ በስተቀር።
ፌዴሬሽኑ በማይመለከተው ነው ይግባኝ ያስገባው።
አይመለከተውም። ውክልና ወይ ወክየው ነው የመጣው ካለ ውክልናውን አብሮ መላክ አለበት፣ በህግ አግባብ የተወከለበትንና ሊከራከርለት የሚችልበትን። ያም የለም። ልክ እሱ ልክ እንደ ትግራዩ ማለት ነው፣ እሱ ወክሎ እንደላከው አይነት ነገር አድርጎ ነው የመጣውና ትልቅ mess ነው እዛ አካባቢ ያለው። ለወደፊትም በዚህ ሁኔታ የፉትቦል ፌዴሬሽን የሚመራ ከሆነ ፍሬያማ አይሆንም። በመጀመሪያ የሚሰሩበትን ህግ ኃላፊዎች ጠንቅቀው ማወቅ መቻል አለባቸው። ይሄ ህግ ከፊፋ ይጀምራል። የኢትዮጵያ ፉትቦል ፌዴሬሽን ህግ ለካፍ ህግ መገዛት አለበት። የካፍ ህግ ለፊፋ መገዛት አለበት። እነዚህ ሁለቱ approve ካላደረጉት አገር ውስጥ አይሰራም። ይሄም ብቻ አይደለም ማወቅ ያለባቸው ኃላፊዎች፣ የካፍን ህግ አብጠርጥረው ማወቅ አለባቸው። የፊፋን ህግ አብጠርጥረው ማወቅ አለባቸው። Code of conduct ኦች አሉ፣ የዲስፕሊን ህጎች አሉ፣ ብዙ ህጎች አሉ። የእኛዎቹ አይደለም የሩቁን የቅርቡን እዚህ ያለውን አልተረዱትም።
ስላልተረዱት የሚያነሱት ምንድነው? እኔ ወክዬ ልክ ያለውና ለምን ጣልክብኝ? የውክልና issue የለም። የአዲስ አበባ ፉትቦል ፌዴሬሽን ኢንጂነሩን ሊወክል የሚችልበትና ይግባኝ ሊያቀርብ የሚችልበት የህግ አግባብ ስለሌለ በሙሉ ድምፅ ጥያቄ ይግባኙን ውድቅ አድርገን ወስነናል።
ስራ አስፈጻሚ ላይ እስካሁን ድረስ ቅሬታ የሚያቀርብ አካል የለም። 22ቱም አልፏል። የኢትዮጵያ እግር ኳስ ፌዴሬሽን መተዳደሪያ ደንብ ላይ የምርጫ በተለይ ስራ አስፈጻሚ ላይ 50+1 ያገኘ ድምፅ ያገኘ ብቻ ነው ስራ አስፈጻሚ ውስጥ ሊገባ የሚችለው። በዛው እዛው ላይ ደግሞ ከየክልሉ አንዳንድ ሰው ይላል። በጣም contradict የሚያደርግ ይመስለኛል ደንቡ ራሱ። ለምን ለምሳሌ አዲስ አበባ ሶስት ሰው አራት ሰው ነው እጩነት ያቀረበው። እነዚህ አራት ሰዎች ቢገቡ ቢመረጡ ከአዲስ አበባ አራት ሰው ሊገባ ነው ማለት ነው። እዛ ጋር ከየክልሉ አንዳንድ ሰው ስለሚል እስከ ዛሬ ደግሞ ሲሰራበት የነበረው በጣም ረጅም ጊዜ ለምሳሌ ከአዲስ አበባ ሁለት ሰው ሶስት ሰው የገባበትም ጊዜ አለ። ከየክልሉ እንደዚህ እንደዚህ አይነት ነገሮች አሉና ምናልባት ለምርጫ አስፈጻሚ በጣም ራስ ምታት ይሆናል ብዬ የማስበው እንደዚህ የተጣረሱ ህጎችን ምርጫው ላይ እንዴት ነው ማስታረቅ የምትችሉት?
በብዙ ሰው understanding ምንድን ነው ውክልና የሚለው ነገር እንዳለ ነው። አሁንም ክልሎች ብቻ እንትን ማቅረብ እንደሚችሉ፣ እጩ ማቅረብ እንደሚችሉ ነው። አሁን ያለፉት የምርጫ ዘመናትን ስናይ አሁንም በአመዛኙ ያሉት ጠቅላላ ጉባኤ አባላት ክልሎች ብቻ ማቅረብ እንደሚችሉ እጩ ያላቸው ግንዛቤ ይሄ ነው። ግን እሱ አይደለም። ሁሉም ክለቦች ማቅረብ ይችላሉ። የጠቅላላ ጉባኤ አባላት የሚባሉ 140 የጠቅላላ ጉባኤ አባላት አለው እግር ኳስ እና እነዚህ ክለቦችም ማህበራትም ህጉ አይከለክላቸውም። የግንዛቤ ችግር አለ አሁን በብዙ ሰው እኔ እንዳየሁት ማለት ነው። አሁን ለምሳሌ አንቀጽ 8 ላይ አባላት ማለት ምን ማለት ነው ይላል። አባላት ማለት የፕሪሚየር ሊግ፣ የብሔራዊ ሊግ፣ የሱፐር ሊግ በቅርብ እንትን ያለ ስለሆነ አላስገቡትም፣ ግን እኛ በ understanding እንዳሉ አድርገን ነው የወሰድነው። ይሄ በ2000 ደንቡ 2006 ላይ ስለተመሰ እንትን ስላለ ተሻሽሎ የወጣ ተብሎ still ያለው ያልተሻሻለ 2006 ላይ ነው።
ድምፅ ስለሚሰጡ
ሱፐር ሊግ ደግሞ ከዛ በኋላ የመጣ ነው። እሱ እዚህ ላይ የለም። ግን እኛ ምንድነው ያው የክለብ ስለሆነ በሚል በ understanding ድምጽ የሚሰጥ አካል ነው ብለን ወስደነዋል። ደንቡ ላይ ግን መሻሻል ነበረበት፣ ወደፊት ያሻሽሉታል ብዬ አስባለሁ። እና አባል ማለት እና ክልል ፌዴሬሽኖች እነዚህ ናቸው። አባል የሚባሉት እነዚህ ናቸው። የኢትዮጵያ እግር ኳስ ፌዴሬሽን አባል የሚባሉት እነዚህ ናቸው። አንቀጽ 11 ላይ ስትሄድ ደግሞ መብቶቻቸው ምንድን ናቸው፣ የአባላት መብቶች ምንድን ነው ብሎ የሚያስቀምጠው አለ። አንቀጽ 11 እዛ ላይ ተራ ቁጥር 5 ላይ ምን ይላል? እጩዎችን ማቅረብ ይላል። አባላትን እጩዎችን ማቅረብ ይላል። ስለዚህ ክለቦችም አባል ናቸው፣ ማህበራትም አባል ናቸው፣ የክልል ፌዴሬሽኖችም አባል ናቸው። ስለዚህ ሁሉም አለኝ የሚል ካለ ከ140 ውስጥ መብቱ አላቸው፣ ግዴታ አይደለም። እና ይሄ ስለሆነ አሁን ምንድነው የተለመደው ነገር ሁል ጊዜ ክልል ተደርጎ ነው የሚታሰበው። አሁን ከአዲስ አበባ አራት ሰው በመጠቆሙ አራቱም የአዲስ አበባ ናቸው የሚል አስተሳሰብ ቅድም የተባለው የተሳሳተ አስተሳሰብ ነው ያለው። አሁን ሁላችንም ጋር ያለው እንደዚህ አይነት ስለሆነ በሌላ በኩል ደግሞ አንድ ብቻ ነው በአንድ የምርጫ ዘመን አንድ ተመራጭ ነው ሊኖረው የሚችለው ማን ነው የሚል አባባል አለ። ቅድም ያልከው አንቀጽ 31 ተራ ቁጥር 7 ላይ እና እንደዚህ የሚል ትንሽ የሚጣረሱ የሚመስል ነገር አለ። ይሄንን ለመወሰን የጋራ ስብሰባ አለን። ይሄንን በደንብ አጥርተን ሁላችንም ተመሳሳይ አቋም መያዝ እንዳለብን ምን ማለት ነው ብለን ህጉን በደንብ digest አድርገን የምንወስነው ውሳኔ ይኖራል። በዛ መሰረት የመጨረሻው ቀን ምርጫው ከመደረጉ በፊት ያው ገለጻ አድርገን አዎ ይፋ እናደርግና በዛ መሰረት ምርጫው እንዲካሄድ ነው የምናደርገው፣ የጋራ መግባባት ፈጥረን ማለት ነው።
ይፋ ይደረጋል።
በኢትዮጵያ ፉትቦል ፌዴሬሽን መተዳደሪያ ደንብ አንቀጽ 31 ንዑስ ቁጥር 7 መሰረት ይሄ አንተ ያነሳኸው issue አለ። ክለቦች ወይም ፌዴሬሽኖች ከአንድ አባል በላይ ሊኖራቸው አይችልም ለአንድ term የሚል አለ። በግልጽ የተቀመጠ ነገር አለ። እንዳልከው እዛ ውስጥ ሁለትም ሶስትም አራትም ያስገቡ ሰዎች አሉ። ምናልባት እሳቸው አሁን እንዳቀረቡት ይሄን ጉዳይ clear የሚያደርጉት ይመስለኛል። Problem የሚሆነው clear አድርገውት ቅሬታ ቢመጣ በይግባኝ መልክ የቅሬታው ጊዜ መቼ መሆን እንዳለበት፣ ተወዳዳሪዎች መቼ መወዳደር እንዳለባቸው ፕሮግራሙ ዘግቷል፣ አልቋል። ያ አንድ challenge ሊሆን እንደሚችል እገምታለሁ። ምናልባት እንግዲህ ይሄን challenge ይወጣሉ ብዬ እንዲሁ የማስብበት መንገድ ከአንድ ክልል አራት ሰዎች የሚወዳደሩ ከሆነ the best one ን መውሰድ ነው ከዛ ውስጥ የሚሆነው። ለምን? ህጉ በግልጽ ስላስቀመጠ። የተሻሻለ ህግ ይህንን የሚያፈርስ አልተሰጠንም፣ አላየንም። ፌዴሬሽኑም አልሰጠንም፣ ጄኔራል ሴክሬታሪያቱም አልሰጠንም። በእንግሊዘኛውም በአማርኛውም ላይ ይሄ አለ።
ለምሳሌ እርስዎ ባሉት 50+1 ድምፅ ባያገኙስ? ለምሳሌ አንዱ ከሌላው ክልል 50+1 በታች ድምፅ አግኝቶ፣ ከ50+1 ድምፅ በታች አግኝቶ አራት እጩ ያቀረበ ክልል ከ50+1 ድምፅ በላይ ቢያገኝ በጎዶሎ ሊመራ ነው ስራ አስፈጻሚ።
Challenge ነው የሚሆነው።
እሱ ላይ አብሮ እንዲመልሱት እንትን ነው።
አዎ።
አሁን ቅድም እሳቸው ሲገልጹ ክልሎች ሳይሆን ግለሰቦች ነው የሚወዳደሩት ብለናል። ቅድም ባሉት መሰረት ግለሰቡ እንጂ ክልሉ አይደለም።
Yeah,
ድጋፍ ነው ክልሉ የሰጠው፣ personal ነው ሰውየው personally ነው የሚወዳደረው። ራሱን ወክሎ ድጋፍ ጠየቀ ክልሉን፣ አዲስ አበባ ስላለ አዲስ አበባን ጠየቀ፣ ወይም ሌላውን ክልል ሊጠይቅ ይችላል። በዛ መሰረት አሁን የግለሰቦች ውድድር ነው እንጂ አዲስ አበባ ስለኖረ ኦሮሚያ ስለኖረ ምናምን አይመስለኝም። እኔ አሁን በግሌ ምን እንደሚወሰን እዛ ባላቅም
ለምንድን ይሄንን የጠየቅኩት? የኢትዮጵያ እግር ኳስ ፌዴሬሽን ውስጥ በስራ አስፈጻሚነት ለሶስተኛ ጊዜ የሚወዳደሩ አሉ፣ ለሁለተኛ ጊዜ የሚወዳደሩ አሉ። አሁን እግር ኳሱ የሚፈልገው ነገርና ለእግር ኳሱ የሚወዳደሩ ሰዎች ማን ነው የሚለው ሁለቱ መግባባት መቻል አለበት። አለበለዚያ ያው የኢትዮጵያ እግር ኳስ እንዲህ እየዳከረ ነው የሚሄደው ማለት ነው። ስለዚህ የኢትዮጵያ እግር አሁን የክልል ውክልና ሳይሆን ብዬ የማስበው የግለሰቦቹ እውቀት ነው ብዬ ነው የማስበው።
exactly.
እውቀት ምንድን ነው? እነዚህ ሰዎች እግር ኳሱ ላይ ቢመጡ ምን contribute ያደርጋሉ? ምንድን ነው ለእግር ኳሱ የሚያመጡት አዲስ ነገር? ሰው ይህንን ነው የሚናፍቀው። ክለቦች ይህን ይናፍቃሉ። ይሄ ሁሉ ታዲያ ይሄ ሁሉ ጉጉት፣ ይሄ ሁሉ የእናንተ ድካም፣ የህዝቡ ድካም በማን እጅ ነው ያለው? በጠቅላላ ጉባኤ እጅ ነው ያለው። ጠቅላላ ጉባኤው ለኢትዮጵያ እግር ኳስ ውድቀትም ትንሳኤም በጠቅላላ ጉባኤ እጅ ነው ያለው። እሱ የሚመርጣቸው ሰዎች ናቸው ከእንግዲህ 4 ዓመት እግር ኳሱን የሚመሩት። የግል አስተያየታችሁን ከዚህ ከምርጫ ውጭ አንድ የግል አስተያየታችሁን የምጠይቃችሁ ምንድን ነው? አንዳንድ ክልሎች አንዳንድ ተወካይ አቅርቧል፣ አንዳንድ ደግሞ አራት አቅርቧል፣ ሁለት ሶስት በብዛት አቅርቧል። በጣም እንደ ዘንድሮ በኢትዮጵያ እግር ኳስ ታሪክ እንዲህ እጩ ከአንድ ክልል እንዲህ ብዛት የቀረበበት የለም። እውነት ለመናገር እንደው አንድ ክልል አንድ ሰው ሲያቀርብ ምን ማለት ነው ትርጉሙ? ምክንያቱም በአንድ ክልል ውስጥ በጣም ብዙ ስፖርቱን የሚያውቁ ብዙ አዋቂ ሰዎች አሉ። እድሉን ለሁሉን በሩን መጫወቻ ሜዳውን በጣም ሰፋ ማድረግ አይሻልም ወይ? ምክንያቱም ከነዛ ሁሉ ነጥሮ የሚወጣው ነገር በኋላ የክልል ማሊያ የክለብ ማሊያ ይወልቅና ለሀገር ይሆናል ብዬ ስለማስብ። አቶ አስጨናቂ፣
እኔ የምለው ምንድነው፣ ምናልባት ክልሉ ካልተከላከለ በስተቀር፣ አትገባም ብሎ ካልተከላከለ በስተቀር፣ ቅድም በተግባባነው አይነት ግለሰቦች ናቸው። በቃ ግለሰቦች መወዳደር ፈልገው interest ኖሯቸው ክልሉን ደግፈኝ፣ ማነው ክለቦችን ደግፈኝ ብለው መጠየቅ ያለባቸው እና ለመወዳደር መነሳሳት ያለባቸው እነሱ ናቸው። ነገር ግን እንደዚህ ተብሎ ከተከለከለ ነው የሚያጠይቀው። ምናልባት የመከልከልም chance ኡ አለ። ብቁ ካልሆነ ኢትዮጵያን ለመምራት አይችልም ብሎ ያ የክልል ፌዴሬሽን አልደግፍህም ካለው መብቱ ነው። ክለቡም ቢሆን እንደዛ የግድ ደግፈኝ ላለው ሁሉ እንትን ማለት የለበትም፣ ማለትም እንትን ማለት የለበትም። እና ከዚህ አንጻር ነው እኔ አሁን ውድድሩ አሁን መረዳት ያለብን ክልሉ ነው። አንድ ክልል ብለን ባንወስድ፣ በቅድሙ ከተግባባን የግለሰቦች ውድድር ነው ብለን ከአንድ ክልል አምስትም ስድስትም ሊመጣ ይችላል። ወደፊት next የምርጫ እንትን ላይ የሚሆነው ይሄ ነው። በቃ ሁሉም ክለብ ማቅረብ ይችላል፣ መብት አለው። አሁን ክፍተት ስላለ ነው በደንብ ያለማንበብና ያለመረዳት እንጂ እያንዳንዱ ክለብ ማቅረብ ይችላል። ለስራ አስፈጻሚም ለፕሬዝዳንትም የሚከለክለው ነገር የለም። በደንብ ከተነበበ ይሄ ሰነድ እና በዚህ አሁን ለሚቀጥለው የምርጫ ዘመን ይሄ ይቀጥላል ብዬ አላስብም። አሁን ክልላዊ ስሜት የሚባል አይኖርም። የተሻለ ሰው አሁን ለምሳሌ አዎ 120 130 ክለቦች ቢመጡ ምናልባት ስራ የሚበዛበት አስመራጭ ኮሚቴው ላይ ነው።
ብቁ የሆነ ሰው
Screen የሚያደርግ የተሻለ 130ውንም ላያቀርብ ይችላል። የተሻለ profile ያለውን ሰው በትምህርት ዝግጅቱ በስራ ልምዱ አይቶ የተሻለውን ሰው screen አድርጎ ለጠቅላላ ጉባኤ ሊያቀርብ ይችላል። ከዛ ውጪ አሁን በክለብም ደረጃ ስትሄድ ምናምን ክልላዊ ስሜት አይኖርም። ምክንያቱም በክለብ ተወክሎ በሚመጣበት ሰዓት ከየትኛውም ከተማ ከየትኛውም ለምሳሌ ከአዲስ አበባ ብዙ ሰዎች ሊኖሩ ይችላሉ፣ ወይ ከኦሮሚያ ብዙ ሰዎች ሊኖሩ ይችላሉ። ለምን ከኦሮሚያ ብዙ ኖሩ ወይም ከአዲስ አበባ የሚያስብል ነገር አይኖርም።
አይኖርም።
ስለዚህ ይሄ ስለሆነ እኔ አሁን ክልል ላይ ብዙ focus ባናደርግ በሰዎቹ ብቃት ላይ ለእግር ኳሱ ቢመረጡ ምን ያበረክታሉ የሚለው ላይ ትኩረት ሰጥተን የተሻለ ነገር ለሀገራችን የሚሰሩ ሰዎችን ብንመርጥ የተሻለ ነው ብዬ ነው የማስበው።
አንቀጽ 31 ንዑስ ቁጥር 7 አንድ የፌዴሬሽን አባል፣ ሊግ፣ ክለብ ሶስት ናቸው። ፌዴሬሽን አባል አለ፣ ክለብ አለ፣ ሊግ አለ። እነዚህ ሁላ በኢትዮጵያ football ፌዴሬሽን ውስጥ አባል የመሆን መብት አላቸው። በስራ አስፈጻሚ ኮሚቴ ውስጥ በአንድ የምርጫ ዘመን ከአንድ የበለጠ ተመራጭ ሊኖራቸው አይችልም ነው የሚለው። ለምሳሌ ፌዴሬሽኑ አንድ ሊኖረው ይችላል፣ ሊጉ አንድ ሊኖረው ይችላል፣ ክለቡ አንድ ሊኖረው፣ ሶስት ሊኖራቸው ይችላል ማለት ነው። ግን ከአንድ ክለብ ሁለት፣ ከአንድ ሊግ ሁለት፣ ከአንድ ፌዴሬሽን ሁለት ሊሆን አይችልም ነው ብሎ የከለከለው እንጂ ከአንድ ክልል minimum ሶስት ሊመጣ ይችላል። እዛ ክልል ውስጥ ፌዴሬሽኑ፣ ሊጉ፣ ክለቡ አባል ከሆነ ማለት ነው። እና ቅድም ያነሳውን ጥያቄ ብቃት ያላቸው ሰዎች የመምጣቱን እድል አይከለክልም። የሚከለክለው ምንድን ነው? እኔ የምሰጋው የህጉ በፌዴሬሽኖች ጋር ያለው understanding፣ የህጉ በክለቦች ጋር ሊጎች ዘንድ ያለው understanding plus በኢትዮጵያ football ፌዴሬሽን በራሱ ውስጥ ያለው understanding ግን እንቅፋት ሊሆን ይችላል። ለምን በ representative capacity ነው የሚያስቡት። ይሄ ነው ሰፍኖ ያለው። አሁን ሚዲያ ብታዳምጥ ጋዜጠኞችም የሚያስተላልፉት የክልል ውክልና እያሉ ነው።
የክልል ውክልና
ይሄ completely wrong ነው። ይሄ wrong ነው። ይሄ እናንተ ማረም መቻል አለባችሁ። At least public ኡን misinform እንዳይሆን ጥሩ information እንዲያገኝ ብዙ መስራት መቻል አለባችሁ። በ individual capacity ነው የሚመጡት። ያ ከሆነ ነው የ football ፌዴሬሽኑ በጣም strong የሚሆነው። በውክልና ከሆነ እንደውም ምን ይሆናል? የፊፋ ህግ የ government interference ን በጣም ይቆጣጠራል፣ ይከላከላል። ስለዚህ ምናልባት እንደዚህ የሚሆን ከሆነ አንዳንድ በ government በኩል ሊመጡ የሚችሉ ተጽዕኖዎች feel የሚደረጉበት ሁኔታዎች ሊታዩ ይችላሉ። ግምት ነው። እነዚህም ሁኔታዎች ስለሚኖሩ ፌዴሬሽኖች፣ ሊጎችና ክለቦች የየራሳቸውን ሰዎች ከላኩ ብዙ የማግኘት እድሉ ሊኖር ይችላል። አሁንም የምርጫ አስፈጻሚ ኮሚቴ ይሄን አሁን ያለውን ሁለት፣ ሶስት፣ አራት የመጡትን ሰዎች በዚህ አይነት ሁኔታ ሊያመጣው ይችላል። ያም ሆኖ የተወሰኑ challenge ኦች ግን ሊኖሩ ይችላሉ። Challenge ኦች ስላሉ የሚሰራው ስራ ሁላ ውጤት ያጣል ማለት አይደለም። ከ challenge ኦች ትምህርት ወስዶ ለወደፊት ደግሞ ህጉን አሻሽሎ በሚያሰራ መልኩ ደግሞ መሄድም ይቻላል። የምንማርበት ሊሆን ይችላል ማለት ነው። ከችግር የጸዳ ፍጹም የሆነ ነገር አናገኝም፣ ሰዎች ነንና ችግሮች ይኖራሉ። ከዛ ችግር ተምረን ግን ለወደፊቱ ደግሞ የበለጠ ህጉንም አሻሽለን እንቅፋት የሆኑ ነገሮችንም አስወግደን የተሻለ ነገር ለመስራት መሞከር ነው። እኔ እንደማየው ከሆነ አሁን ፊፋ ያደረገው ነገር በጣም ጥሩ ነገር ነው ያደረገው። ምንድን ነው ያደረገው? አንደኛ ስራ አስፈጻሚውንም ይግባኝ ሰሚውንም ከስፖርት አካባቢ አልመረጥም። እኔ ራሴ እንዴት እንደተመረጥኩ አላውቅም። እኔ በስልክ ተነገረኝና እርዳኝ ነው የተባልኩኝ። እርዱን የተባለው በእርዳታ መልክ ነው የመጣ ነውና even ከካፒታል ሆቴል ከተመረጥንበት ዕለት ጀምሮ እኔ ጋዜጣ አላነበብኩም፣ ቴሌቪዥን አላየሁም፣ ሬዲዮ አልሰማሁም። ምርጫውን ይግባኙን ሰምተን ከጨረስን አርብ ከወሰን በኋላ ቅዳሜ ማታ ነው ወደ ሚዲያ የመጣሁት። ለምን በጣም የሚናፈስ ብዙ ነገር ስለነበረ ያን መስማት አልፈልግም፣ biased ስለመሆን ማለት ነው። ስለዚህ ምንድነው የጋዜጠኞች ሚና በዚህ በስፖርቱ እድገት ላይ ከፍተኛ ነው። አሁን አንዳንዱ ይግባኝ ሰሚ ኮሚቴ declare ሳያደርግ ውጤቱን ስራ አስፈጻሚ ነው by the way declare የሚያደርገው፣ እኛ አይደለንም። እኛ ሰርተን ለእነሱ ነው የምንሰጠው። ሁለቱ አለፉ፣ ከጋምቤላና ከአዲስ አበባ ክልል አለፉ፣ የትግራይ ወደቀ ብለው ለቀቁት ጋዜጠኞች። ይሄ በጣም wrong ነው። ከየት አመጡት? በህግም ሊያስጠይቅ ይገባል። እንደዚህ ያለ ያልተረጋገጠ ዜና ለህዝቡ መመገብ ተገቢ አይሆንም። በሌላ መልኩ ደግሞ እንደዚሁ እያደረጉ ደግሞ ግጭትም ሊፈጠር ይችላል። Not only በስፖርት ብቻ አይደለም፣ በሌላውም area ላይ የጋዜጠኞች ሚና እጅግ በጣም ከፍተኛ ነው። በአንድ ሀገር ላይ ትክክለኛ የሆነ information ነው ለማህበረሰቡ መመገብ መቻል ያለብን። Source ኣችንን በደንብ አድርገን ማየት መቻል አለብን። የማናውቀው ከሆነ በሙያተኛ መደገፍ መቻል አለብን። የግድ ህግ መማር የለባችሁም እናንተ፣ በህግ ሙያተኛ support መደረግ አለባችሁ። ስለዚህ እቺ ውክልና የምትለዋን ነገር እንደው ከዛሬ ጀምሮ ብትጸዳ ጥሩ ነው። ምክንያቱም confuse ታደርጋለች ሰውን፣ አዎ ቅር ታሰኛለች።
ድጋፍ በሚለው ይቀየር፣
አሁን የትግራይ ክልል ሊናደድ ይችላል ፌዴሬሽኑ፣ የአካባቢ ስሜት ይፈጥራል።
የአካባቢ ስሜት ይፈጥራል።
የጋምቤላም የአዲስ አበባም እንደዚሁ ስሜት ይፈጥራል። ስለዚህ ግለሰቦች የተወዳደሩት በ individual capacity ያቸው ነው። የክልሎች ሚና ድጋፍ መስጠት ወይም መንሳት ነው። በዚህ ህግ መሰረት ከዚህ ያለፈ ነገር የለም።
እስካሁን ባለው መረጃ መሰረት እስካሁን ከሁሉም ክልሎች አንዳንድ ተወካይ ያቀረበው አንደኛው ደቡብ ነው፣ አቶ ዘሪሁን ቀቀቦን አቅርቧል። አፋር አቶ አሊ ሚራን አቅርቧል። እንደዚሁም ደግሞ ከቤንሻንጉል አንድ ሴት አቅርቧል።
ቤንሻንጉል
ኢትዮ ሶማሌም እንደዚሁ አንድ ሰው አቅርቧል።
አንድ
በተለይ አቶ አሊ ሚራን እና አቶ ዘሪሁን ቀቀቦን የምናውቃቸው ናቸው። አቶ አሊ ሚራ ለሶስተኛ term ነው የሚወዳደሩት፣ 12 ዓመት ማለት ነው። አቶ ዘሪሁን ቀቀቦ ለሁለተኛ ነው። አቶ ዘሪሁን ቀቀቦ ላይ ምናልባት ደቡብ ክልል ላይ የሚነሳው ምንድን ነው? አቶ ሸረፋ ደሌቾ የሚባሉ ሰው እንደዚሁ ለስራ አስፈጻሚነት ለመወዳደር ፈልገው ክልሉ ደብዳቤ አልጽፍልኝም ብሏል ብለው እዚህ ከእኛም ጋር አቤቱታ አቅርበው ነበረ። የወጣቶችና ስፖርት ቢሮ እዛ ክልሉ ስንጠይቅ እኛ እጩዎችን አቅርቡ አልተባልንም፣ አንድ እጩ ነው የተባልነው አሉ። ከዛ አቶ ሰለሞንን ስንጠይቅ ደግሞ እኛ እጩዎች ብለን የላክነው።
እኛም ማብራሪያ ሰጥተናል። እንደ ምርጫ አስመራጭ ኮሚቴ ከአንድ በላይ ትችላላችሁ ብለን ማብራሪያ ለደቡብ ጽፈናል።
አዎ ያው ትንሽ እንደዚህ confused የሚያደርግና እኔ በእኔ እምነት ተገቢም ነው ብዬ የማልወስዳቸው ነገሮች አሉና እንደዚህ አይነት ነገሮች አሁን እነዚህ አንዳንድ እጩን ምክንያቱም ሰፊ ማድረግ ነው፣ ሰዎች የተሻሉ ሰዎች እንዲመጡ ነው ዋናው አጀንዳ። ማንም ለክልሉ እንዲሰራ አይደለም፣ ለኢትዮጵያ እግር ኳስ እንዲሰራ እስከሆነ ድረስ እሱ ነው በነገራችን ላይ 22 ተወዳዳሪዎች አሉ።
ትክክል።
ከ22ቱ ተወዳዳሪዎች አንድ ሴት ብቻ ነው ቤንሻንጉል ያቀረበው።
ያለ ትክክል።
እንዴት አያችሁት?
ያው እንግዲህ እጩ የማቅረብ ኃላፊነት ያለበት ማን ነው? መወዳደር ወደ ውድድሩ መግባት ያለባቸው ሴቶች ናቸው። ሴቶቹ ተከልክለው እንደዚህ ቅድም እንደ ደቡብ አቶ ሸረፋ fail ያደረገበት ምንም መረጃ አልደረሰንም። ስለዚህ ምንድነው ወደፊት ተበረታተው ያው ኢትዮጵያ እግር ኳስ ፌዴሬሽንን ብዙ የስፖርት ባለሙያዎች አሉ፣ ባለሀብቶችም አሉ፣ ፍላጎት ያላቸው ወደዛ ገብተው ወደፊት እዛ ላይ እንዲሳተፉ ነው የምንመክረው እንጂ ተወዳድረው ቀርበው የወደቁ እንስት እንትኖች የሉም።
ምናልባት እኔ የሚመስለኝ አሁንም ይሄ ሴቶች እዚህ ውድድር ውስጥ ጎልተው እንዳይታዩ at least አምስት አራት እንኳን እንዳይሆኑ ያደረገው በእኔ ግምት አሁንም የ misunderstanding ጉዳይ ነው። ክልል ካልደገፈኝ እወድቃለሁ የሚል ነገር ስላላቸው፣ ክልል መርጦ ይልካል የሚል assumption ስላለ ያ የገደበው ይመስለኛል። ተወዳዳሪዎች ራሳቸው ህጉን አያውቁትም ብዬ ነው የማስበው። እኔ ህጉን ጠንቅቀው ማወቅ አለባቸው። እንዴት ነው የምወዳደረው፣ ምን criteria ነው ማሟላት ያለብኝ የሚለውን ነገር ቢያዩ ብዙ ተወዳዳሪዎች፣ ብዙ ችሎታ ያላቸው ሰዎች ሊመጡ ይችላሉ ብዬ አስባለሁ። አሁን አብዛኛው የሚመጡት እዛው ስፖርት አካባቢ ትናንሽ information ያላቸው፣ ከዚህም በፊት በተለያዩ ኮሚቴዎች የሰሩ፣ እዚህ ጋር አሁን እንደምናየው ለ12ኛ ዓመት የሚመረጥ አለ፣ ለስድስተኛ ዓመት የሚመረጥ አለ። እንደዚህ እንደዚህ ያለ እና understanding ኡ ያለ አይመስለኝም። ሌላው ችሎታ ያለው ሰው አካባቢ necessarily እኮ ኳስ ተጫዋች መሆን የለብንም። ለሀገር ለመስራት፣ የ football ፌዴሬሽንን ለማሳደግ concerned የሆኑ intellectuals ም ሊገቡ ይችላሉ እዛ ውስጥ እና concern ኡ እዛ አካባቢ ብዙ ያለ አይመስለኝም። ወደ እውቀቱ የለም። እኔም ብትወስደኝ አሁን አላቀውም honestly speaking። ከተመረጥኩበት ጊዜ ጀምሮ ግን በደንብ አድርጌ የፊፋን ሕግ፣ የካፍን ሕግ፣ የኢትዮጵያ football ፌዴሬሽን ሕግ ሁሉን ነው የዳሰስኩት፣ ሁሉን ነው ያየሁትና ሳየው ከዛም በኋላ ነው understand ያደረግኩት። ድሮ ስራዬ ብዬ አላየሁትም። ጊዜውም የለኝም፣ ፍላጎቱም የለኝም። እንደዚህ ያሉ understanding ኦች society ውስጥ የሰፈኑ ይመስለኛል። ስለዚህ ክልል አይወክለኝም፣ support አያደርገኝም፣ ክልል ነው መርጦ የሚልከው የሚል understanding ስላለ ሰዎች ከውድድሩ ራሳቸውን ያቀቡ ይመስለኛል። ምንድን ነበር መደረግ ያለበት? በ mass media ውም አካባቢ ይሄ ምርጫ ከመካሄዱ በፊት ሰፊ የቅስቀሳ ስራ መሰራት ነበረበት። እንደ ሀገር ሰፊ የቅስቀሳ ስራ፣ አንድ ሰው ለመወዳደር ምን መስፈርት ነው የሚያስፈልገው፣ ህጉ ምን ይላል፣ የክልል ሚና ምንድን ነው፣ የፌዴሬሽን ሚና ምንድን ነው፣ የክለብ ሚና ምንድን ነው የሚለውን ignorant ነው ሰው አያውቀው፣ ምንም information የለውም። ቢኖረው ብዙ ሰው ወደዚህ የሚመጣ ይመስለኛል። ይሄ ትምህርት ሆኖን ለሚቀጥለው 4 ዓመት በዚህ ሁኔታ አስቀድማችሁ ጋዜጠኞች፣ በተለይ የ mass media ሰዎች ሰፊ ስራ መስራት መቻል አላችሁ። ቢያንስ ከዓመት አስቀድማችሁ። ያ በሚሆንበት ጊዜ ብዙ ማህበረሰብ concerned ሆኖ ወደዚህ area ይመጣል የሚል ግምት አለኝ።
የምርጫው ጉዳይ በቃ የመጨረሻ እልባት ሊያገኝ አሁን እናንተም ጉዳዩን አጠናቃችሁ ሁሉን ይፋ እጩዎቹን አሳውቃችኋል። አሁን በቃ ከእንግዲህ ወዲህ ምንድን ነው የሚቀራችሁ? ምርጫውን ለማካሄድ ምን ይቀራችኋል? ምርጫ አስፈጻሚ
ከዚህ በኋላ እንግዲህ ያው ወደ መጨረሻው ምዕራፍ ነው ያለነው። እያንዳንዱ በዛ በጉባኤ ላይ መገኘት የሚገባቸው ሰዎች ጥሪ ተላልፈዋል። እዛ የሎጂስቲክ ኮሚቴ ሄዶ ከጽህፈት ቤት ማለት ነው አዳራሽና የመኝታ የተለያዩ ለመስተንግዶ የሚያገለግሉ እንትኖች እንዲመቻቹ እየተደረገ ያለበት ሁኔታ ነው ያለው።
ሌላው እነዚህ ቁሳቁሶች ከምርጫ ጋር የሚያያዙ የምንጠቀምባቸው ቁሳቁሶች almost እየተጠቃለሉ ያሉበት ሁኔታ ነው ያለውና ከዚህ በኋላ ያው ከአርብ ጀምሮ እኛ መንቀሳቀስ እንጀምራለን እዚህ ያለውን facilitate ለማድረግና almost ጨርሰናል። ዝግጅታችንን ቅድመ ዝግጅቱን እያጠናቀቅን ያለንበት ሁኔታ ነው ያለው።
ምናልባት ባለፈው ጊዜ ከዛ ምርጫ ለማካሄድ የመጀመሪያው ስብሰባ ላይ ምን ያህል ጥንቃቄ ታደርጋላችሁ ለማለት ነው። የማይመለከታቸው ሰዎች ወይ ውክልና የሌላቸው ሰዎች አስመራጭ ሆነው ገብተው ነበር። አሁን እዛ ውስጥ ክለብም ይሁኑ ማንም ይሁን የመጀመሪያ ማረጋገጫ ደብዳቤ ነው መያዝ ያለበት። ምልአተ ጉባኤ መሟላቱ መረጋገጥ አለበት። ይህ ካለፈው ምርጫ አስፈጻሚ ላይ የሆነ ትንሽ እንደ ግርግር ነገር የምትመስል ነገር ነበረች እና ያንን ስለማጥራት ምንድነው አሁን የእናንተ ዝግጅት?
እኛ ያው እሱን በሚመለከት ያው በቂ ዝግጅት ነው ያደረግነው። Even badge ሁሉ አዘጋጅተናል። መራጭ እነዚህ ክብር አባላቶች የሚባሉ የሚጋበዙ እነሱ የተለየ ባጅ እንዲዘጋጅላቸው፣ ድምጽ መስጠት የሚችሉ ሰዎች የተለየ ባጅ እንዲዘጋጅላቸው፣ ከዛ ውጪ ደብዳቤ ይጽፈናል። ምንድነው የጻፍነው? ውክልና ከክለቡ ማን እንደሚሳተፍ ተጠቅሶ ውክልና ደብዳቤ እንቀበላለን። አሰራሩ ላይ ትንሽ የተለየ የተሻለ ስራ ያው ሲታይ ነው በኋላ የሚሆነው። የተሻለ ስራ ለመስራት ጥሩ ዝግጅት እያደረግን ነው በእያንዳንዱ step። Even አሁን ያልከው ሲገባ አዳራሽ ከመግባቱ በፊት ይመዘገባል። ውክልና የውክልና ደብዳቤ እናያለን። የውክልና ደብዳቤና የሰውየው ራሱ መታወቂያ እሱ ነው ወይ ሰውየው ራሱ የሚለውን መታወቂያን አያይዘን እናያለን። በዚህ መልኩ ያው ኮሚቴው በቂ ዝግጅት አድርጓል ብዬ ነው የማስበው። በድምፅ አሰጣጡ ላይ በመሳሰሉ ላይ ምን ማድረግ እንዳለብን ሰፋ ያለ ውይይት አድርገናል። የተሻለ ስራ እንሰራለን ብለን ነው የምናምነው። ያ እንግዲህ ወደፊት የሚታይ ነው የሚሆነው።
ባጅ ያላረገ ወደ አዳራሹ አይገባም።
አይገባም፣ አናስገባም። ምን ይሰራል?
ስለዚህ ያው የክለብ ተወካዮችም የፌዴሬሽን ተወካዮችም የማህበራት ተወካዮችም የሆኑ ግለሰቦች እንግዲህ ከምርጫ አስፈጻሚው ኮሚቴ ሰብሳቢ ባጅ ማድረግ ግዴታ እንደሆነ፣ የውክልና ደብዳቤ ግዴታ እንደሆነ ታውቆ በዛ ምርጫ ቀን ይህንን አሟልተው መገኘት አለባቸው።
ግዴታ ነው።
የማሳሰቢያ ነው።
ትክክል ነው።
አዎ፣ ስለዚህ
አቀማመጥ ሁሉ እኛ እንዴት እንደሚቀመጡ ሁሉ ያው እዛ የምናየው ነው። ስርዓት እንደሚኖረው ሁሉ ለይተን ማየት መቀመጥ እንዳለበት ሁሉ በዛ ሁሉ ተነጋግረናል።
ይሄ ምርጫ በጣም የተሳካ፣ ብዙ ግርግር የሌለበት፣ በሰላም እንዲጠናቀቅ ምንድን ነው እስቲ የምታስተላልፉት መልእክት?
እንግዲህ እኔ የማስተላልፈው መልእክት አንዱ ለተወዳዳሪዎች ነው። ሕግን አክብረው disciplined ሆነው በምርጫው ላይ መወዳደር አለባቸው። በሕግ አግባብ የተደረገውን የምርጫ ውጤት መቀበል መቻል አለባቸው። አንዱ ይሄ ነው። ሁለተኛው ኮንግረሱ ነው። ትልቁ ጉባኤው ነው ይህን ስራ የሚሰራው።
ጉባኤው
ጉባኤው መገኘት አለበት። ምልዓተ ጉባኤ ካልተሟላ ምርጫ ላይካሄድ ይችላል፣ ሕጉም ላይ ስላለ ማለት ነው። ስለዚህ ምልዓተ ጉባኤው ይሟላ ዘንድ ሁሉም የፌዴሬሽኑ የኢትዮጵያ ፉትቦል ፌዴሬሽን አባላት በጉባኤው ስፍራ ቀኑን፣ ሰዓቱን፣ ስፍራውን አክብረው መገኘት አለባቸው። በፕሮግራሙ ላይ የምርጫ አስፈጻሚ ኮሚቴ የሰራውን ስራ ሪፖርት ያቀርባል። ሪፖርቱን በጥንቃቄ አድምጠው ማጽደቅ አለባቸው። የይግባኝ ሰሚ ኮሚቴም ሪፖርት ያቀርባል። ሪፖርቱን ሰምተው ማጽደቅ አለባቸው። ከዛም በኋላ ለምርጫው ራሳቸውን ዝግጁ አድርገው በዲሲፕሊን፣ ያው በሚስጥር ነው ምርጫ የሚካሄደው፣ ያንን ማከናወን አለባቸው። የመረጡት ስራ አስፈጻሚ ኮሚቴ ገለልተኛ ነው ብለው አምነው በቦታው አስቀምጠውታል። ድምፅ ቆጥሮ ውጤት በሚያሳውቅበት መቀበልና የተመረጡ ሰዎችን ለቀጣዩ የስራ ዘመን አበረታተው አጠናክረው የኢትዮጵያ ፉትቦል ፌዴሬሽን በላቀ ሁኔታ አሁን ከምናየው በተሻለ ሁኔታ እንደ ሌሎች ሀገሮች አድጎ እንድናይ ጉባኤው ከፍተኛ ስራ መስራት ይጠበቅበታል ብዬ ለማሳሰብ እወዳለሁ። አመሰግናለሁ።
ትኩረት መደረግ አለበት ብዬ እምለው ጠቅላላ ጉባኤውን ነው። ቅድም እንዳልከው አንተ ትልቅ ወሳኝ አካሉ እኛ ብንነጋገርም ድምጽ የሚሰጡት እነሱ ናቸው ወሳኞቹ። እኛ ያው ማሰብ ያለባቸው ምንድነው ለኢትዮጵያ ፉትቦል እድገት ማን ነው የሚሰራው? ሁሉም ይሰራሉ፣ ግን የተሻለ ማን ነው የሚለውን ነገር ማሰብ ነው። ይሄን ለማድረግ እኛ ምንድነው ያደረግነው? ከ5 ቀን በፊት በመርሃ ግብራችን መሰረት ለሁሉም ለጠቅላላ ጉባኤ አባላት ከነ profile ኣቸው ሰጥተናል። ምንድን ነው የሚለውን እንዲያውቁ ማለት ነው። ስለዚህ በዛ መሰረት የተሻለ ሰው ነው ብለው የሚሉትን እንዲመርጡ ነው መልእክቴን የማስተላልፈው በግሌ። ከዛ ውጪ ይሄ ምርጫ ላይ በተመለከተ ምንም ግልጽ የሆነ ነገር ነው የሚሰራው። አንደኛ በመስታወት ራሱ ኮሮጆው ግልጽ የሆነ ቦታ ነው የሚቀመጠው። እያንዳንዱ ሰው የምስጢር ቦታ አለ የሚጽፍበት፣ ያንን ጽፎ አምጥቶ በግልጽ ነው እንትን የሚለው። ሰው ሳይበተን እዛው እያንዳንዱ ድምጽ የሰጠው በእንትኑ ላይ በምርጫ ኮዱ ላይ አለ። እያንዳንዱ ሰው የሰጠውን ድምጽ ፊት ለፊት ሰው እንዲያየው ተደርጎ የሚነበብና የሚገለጽ ስለሆነ እኔ ከእንትን ደረጃ አስመር ማን ነው እጩዎቹ ችግር ይፈጥራሉ ብዬ አላስብም። የሚታይ ነገር ስለሆነ እዛው እነሱም ሌላውም ሰው የሚያየው ስለሆነ፣ ስለዚህ ምንድነው ትልቁ ነገር ጠቅላላ ጉባኤው ትልቅ ኃላፊነት ስላለበት ለኢትዮጵያ ፉትቦል እድገት ማን ነው የተሻለ የሚሰራው የሚለውን ትኩረት ሰጥተው አስበውበት የተሻለ ካሉት ውስጥ የተሻለ ሰው እንዲመርጥ ያው ደግሜ መልእክቴን አስተላልፋለሁ።
አንድ የመጨረሻ እድል፣
አመሰግናለሁ።
እሺ።
አንዱ ትልቁ ሚና የሚጫወተው ሚዲያ ነው። የመንግስትም የግል ሚዲያዎችም እዚህ ላይ በጣም በታማኝነትና በሀገር ፍቅር ስሜት መስራት መቻል አለባቸው። የሚለቁት information እውነትን መሰረት ያደረገ መሆን አለበት። ተጨባጭ የሆነ ነገር መሆን አለበት። በይሆናል ብቻ speculate እያደረጉ የሚለቁ ከሆነ ስፖርቱን በጣም ይጎዱታል። አሁን የምናያቸው ነገሮች፣ ሚዲያ ያሉት ነገሮች ተጨባጭ የሆኑ ነገሮች አይደሉም። ከጋዜጠኛ ስነ ምግባርም እጅግ በጣም ያፈነገጡ ነገሮች ናቸው። በተለይ በፌስቡክ ላይ የሚለቀቁ አንዳንድ ነገሮች የሰውን ስሜትም የሚነኩ ነገሮች ናቸው። ይሄ የጋዜጠኛ ሙያ አይደለም እና ጋዜጠኞች ethical በሆነ መንገድ ለምርጫው የራሳቸውን ከፍተኛ አስተዋጽኦ ማድረግ፣ ለማህበረሰቡ ትክክለኛውን information ማድረግ ማድረስ፣ እንዲረጋጋ ማድረግ መቻል አለባቸው። አሁን ያለው mess እንግዲህ ታውቃላችሁ፣ ፊፋ እኛን ወደ መቅጣት ደረጃ ላይ ደርሷል። አሁን ይሄ ምርጫ ካልተከናወነ አገሪቱ ትቀጣለች። ለዚህ ጋዜጠኞች ትልቅ ሚና አላቸው። በጋዜጠኞች በኩል የሚተላለፉ information ኖችና ማህበረሰቡ ጋር የሚደርሱት አሉታዊ ተጽዕኖ ያላቸው ከሆነ ችግር ይፈጥራሉ። ስለዚህ በበጎ ጎኑ ችግሮች እንኳ ቢኖሩ አቻችለው እየዘገቡ information ማስተላለፍ መቻል አለባቸው። የእነሱም ሚና ከፍተኛ ስለሆነ ለእነሱም አደራ ለማለት እወዳለሁ።
አዎ እንግዲህ ክቡራን ተመልካቾቻችን እስካሁን ስትከታተሉ የነበረው የስፖርት ፕሮግራማችንን ነው። ደግሞ ለኢትዮጵያ እግር ኳስ ማን ነው የሚጠቅመው? ብዙ ሀገራት ቅኝ ግዛት በነበሩ ጊዜ የአፍሪካን ዋንጫ ያገኘች ሀገር አሁን የት ነው ያለችው? ስለዚህ ያንን ትንሳኤ ለማምጣት ማን ነው መመረጥ ያለበት፣ ማን ነው መስራት ያለበት የሚለውን ነገር በደንብ ማሰብ ያስፈልጋል። እንትና ከኔ አካባቢ ስለሆነ እሱ መመረጥ አለበት፣ እንትና የኔ ክለብ ስለሆነ እሱ መመረጥ አለበት የሚለው ስሜት በጭራሽ መቅረት አለበት የሚል ነው ማሳሰቢያቸው። ስለዚህ የጉባኤ አባላት ሁሉ ነገር በእናንተ እጅ ነው ያለው። በእናንተ እጅ ስለሆነ እግር ኳሱ ከፍ እንዲል፣ እግር ኳሱ የተሻለ ደረጃ እንዲደርስ፣ ይሄ በጣም ብዙ ህጻናት የኢትዮጵያ ብሔራዊ ቡድን ከ31 ዓመት በኋላ የአፍሪካ ዋንጫ ሲያልፍ ብዙዎች በደስታ በመኪና አደጋ ህይወታቸውን አጥተዋል። ለዚህ እግር ኳስ ሲሉ ይህንን እግር ኳስ ብዙ ህጻናቶች ብዙዎችን ተስፋ አድርገው በየአስፓልቱ፣ በየሜዳው፣ በየሰፈሩ ይጫወታሉ። ስለዚህ የልጆቹንም ተስፋ ስፖርቱንም የሚናፍቁ ሰዎችን ደስታ ለማምጣት ሲባል የሚመረጡ ሰዎች በጣም በኃላፊነት በተሞላበት ሁኔታ መመረጥ አለባቸው። ያ ሲሆን የኢትዮጵያ እግር ኳስ የምናስበውን የኢትዮጵያ እግር ኳስ ማግኘት እንችላለን ነው። ስለዚህ ለጠቅላላ ጉባኤ አባላት እነዚህ የኮሚቴ ሰብሳቢ ያስተላለፉትን መልእክት በጣም በአንክሮ እንድትመለከቱት ነው እኛ የምናሳስበው። እስካሁን ስለተከታተላችሁን እጅግ እጅግ አድርገን እናመሰግናለን። ከአዲሱ የስራ አስፈጻሚ ኮሚቴ ምርጫ በኋላ ዳግመኛ ደግሞ እንገናኛለን። መልካም ቆይታ ከቀሪ ፕሮግራሞቻችን ጋር ጤና ይስጥልኝ።